ሰላም ሰላም ጓደኞቼ፣ እንደምን ዋላችሁ? እንደምን ሰነበታችሁ? እኔ መቅደስ የአፈሻ ማሞ ልጅ ነኝ። ይሄ YouTube ደግሞ ኢትዮ ዣጎ ነው። የተወደዳችሁና የተከበራችሁ ጓደኞቼ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገርም ውስጥ ከውጭም ሀገር ያላችሁ፣ በመካከለኛው ምስራቅ፣ በሩቅ ምስራቅም ሆነ በአውሮፓና እንዲሁም በአሜሪካ ያላችሁ የኢትዮ ዣጎ YouTube ተከታታዮች በሙሉ የከበረ ሰላምታዬ ይድረሳችሁ። በድጋሚ እኔ መቅደስ የአፈሻ ማሞ ልጅ ነኝ። ዛሬ እንደተለመደው አንዳንድ ነገሮችን ይዤላችሁ ቀርቤያለሁ። ባለፉት ቪዲዮዎቼ ስለተለያየ ውበት አጠባበቅ፣ ስለ ማዲያት፣ ስለ ፊት ነጠብጣብ እና ያለ እድሜ ማርጀትን እና እርጅና በራሱን መከላከል ስላችሁ ፊታችን የመጨማደድ እና የመሸብሸብ ባህሪ በሚል ያሳየኋችሁ አንዳንድ እንትኖች አሉ። Bonus tip ሰጥቻችኋለሁኝ። እነዛን ተከታትላችሁ ጥሩ አስተያየት የሰጣችሁኝን ሁላችሁንም ከልብ ነው የማመሰግነው። ዛሬ ደግሞ ከውበት በስተጀርባ ምን አለ የሚለውን አብረን እንሰራለን ማለት ነው። የሰው ልጅ ውበት ከውስጥ ነው ይባላል። አመጋገቡ ጥሩ አመጋገብ ስንመገብ የ life style ኣችን የተስተካከለ ሲሆን ማለት ጥሩ አኗኗር መኖር ስንችል፣ ጥሩ አኗኗር ማለት ዘመናዊ በማሽን ተጠቃሚዎች ዘመናዊ ቴክኖሎጂ ተጠቃሚ መሆን ሳይሆን ባለን ነገር ቤት ውስጥ ባለን በባህላዊ፣ ይቅርታ classical ኡን ልቀንሰው፣ ባህላዊ በሆኑ ነገር ቤት ውስጥ ባለን ነገር ቀን በቀን የምንጠቀማቸውን ምግቦች እንዴት አድርገን አዘምነን እንጠቀማቸዋለን የሚለውን በአጭሩ አሁን አሳያችኋለሁ። የሚያስፈልገን ነገር ዳቦ፣ እንቁላል፣ ቲማቲም፣ ሽንኩርት፣ ቅቤ፣ እርጎና ቃሪያ ነው የሚያስፈልገን። አብራችሁኝ ተከታተሉኝ። የዳቦ ፍርፍር በእንቁላልና በእርጎ ወይንም ደግሞ special ፈትሃ ወይም ደግሞ special ዳቦ ፍርፍር እንዴት እንደሚሰራ አሳያችኋለሁ። ጓደኞቼ በትዕግስት ከተመለከታችሁት በጣም አሳጥሬ ነው ማለት ግማሹን ድረስ ሰርቼዋለሁ። Sample ኡን አሳይቻችሁ ወደ ገደለው ነው የምንገባው። እንደገና ደግሞ ካፍቴሪያ ውስጥ ሄዳችሁ የምታዙትን ሻይ ኮረንቲ እቤታችሁ እንዴት መስራት ትችላላችሁ? ኮረንቲ ሻይ እንዴት መስራት ትችላላችሁ? በነገራችን ላይ ኮረንቲ ሻይ ማለት እንደወረደ በግርድፉ ስናወራው ሻይ በሎሚ ሻይ ማለት ነው። ሻይ በሎሚ ማለት ነው። ያንን ግን እንዴት አድርገን ጥቁሩን ከላይ ነጩን ከታች ልክ ካፍቴሪያ ውስጥ ስፕሪስ ሻይ ኢትዮጵያ ውስጥ ስፕሪስ አዛችኋላ። ካፍቴሪያ ውስጥ ሄዳችሁ ልክ እንደ ማኪያቶ ስፕሪስ ሻይም አለ። ስፕሪስ ሻይን ስታዙ አይቀላቀልም። እቤት ውስጥ ያለ ማሽን በብረት ድስት፣ እኔ አሁን በብረት ድስት ነው ማሳያችሁ ሰርቼ፣ ምክንያቱም ገጠርም ውስጥ ሆናችሁ በዝቅተኛ ኑሮም እየኖራችሁ በዘመናዊም የምትኖሩ በማሽን ስሩት። Of course እኔ አሁን የላቴ ማኪያቶ ወይ ደግሞ የማኪያቶ ማሽን አለኝ፣ ዘመናዊ ማሽን አለኝ። የተቆላ ቡና ጨምራለሁ፣ ራሱ ቆልቶ ፈጭቶ እንትን የሚላለ አሳያችኋለሁ አስፈላጊ ከሆነ። ግን እታች ያለነው ማህበረሰብስ እታች እኔ እታችም ስለነበርኩኝ ማለት አሁን ላይ ነኝ እያልኩኝ አይደለም፣ ይቅርታ እና ያው ሁኔታዎች ስላገዙኝ ነው። እታች ያለው ማህበረሰብስ በድስት በብረት ድስት ማለት ነው። በዚህ በብረት ድስት አፍልቶ ስፕሪስ ሻይ ማኪያቶ መስራት አይችልም ወይ? ያንን እንዴት ማድረግ እንችላለን? አይቀላቀልም ወይ ለሚለው ዘዴ ያለኝ። አብራችሁኝ ከተከተላችሁኝ ካዳመጣችሁኝ በቀላሉ ማነሽ የሴት ወይዘሮ ወጣ ወጣ በይ፣ ነቃ በይ። ቤትሽ ውስጥ በዝቅተኛ ኑሮ እየኖርሽ ታች እየኖርሽ እግዚአብሔር ከዝቅተኛ ኑሮ እግዚአብሔር አምላክ ይሰውረን፣ ህይወታችንን ያሻሽልልን። ዝቅን አንመኘውም፣ ግን ከሰው ሰው ከኑሮ ኑሮ ይለያልና ቦታዎችም ወሳኝ ናቸውና ሁሉም ሰው ኢትዮጵያ ውስጥ ማሽን አለው ዘመናዊ ቴክኖሎጂ ተጠቃሚ ነው ማለት ስለማይቻል በታችኛው ማህበረሰብ ሆነን እንዴት ዘመናዊ ኑሮ መኖር እንችላለን? በቀላሉ ዳቦም ቤት አለ፣ አንድ እንቁላልም ከቤት አይጠፋም። ሽንኩርትም መቼም ሽንኩርትማ ዘመዳችን አብሮ አደጋችን ነው፣ አብሮን አብሮን የሚሄድ ነው። ሽንኩርትም ከቤት አይጠፋም። ቃሪያ ቢኖርም ባይኖርም ችግር የለውም። ቃሪያም ከቤት አይጠፋም። እና እነዚህን ነገሮች እና እርጎ ካለ ከሌለም ችግር የለም፣ እንዴት አድርገን እንሰራለን የሚለውን ስትከታተሉኝ wow ትላላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ተከተሉ።
እዚህ ጋር እንደምትመለከቱት ይታያችኋል ብዬ አስባለሁ። እዚህ ጋር እንደምትመለከቱት ያው ተጠግቼ እንትን ስለምል እንትን ያለኝ ይመስላል። እዚህ ጋር እንደምትመለከቱት እንትኑ እንደዚህ ወርድ ላድርገው ካሜራው እንደዚህ የካሜራው ማስቀመጫ እዚህ ጋር እንደምትመለከቱት ቲማቲም አለ፣ ቃሪያ አለ፣ እዚህ ጋር ሽንኩርት አለ። አሁን ካሜራውን እንወስደውና አሁን እዚህ ጋር ጋዜን ለኮስኩኝ፣ ወይም ደግሞ ያው ጋዜን ለኮስኩኝ የምላችሁ ጋዝ ቤታችሁ በጋዝ ብትጠቀሙ ብለን እንድናስብ ነው። ጋዝ ላይ ጣድ ነው። እኔ ግን አሁን oven ላይ ነው፣ በ oven ነው የምሰራው። ያው በዘመናዊ ውጭ ሀገር በምንጠቀምበት ምድጃ ማለት ነው፣ ወይ ደግሞ በስቶፍ በጋዝም ሊሆን ይችላል፣ በከሰልም ሊሆን ይችላል። ብቻ ጣድ ነው። ከዛ የሚያስፈልገን ነገር ዘይት እንጨምራለን። ዘይት እንጨምራለን። በነገራችን ላይ እዚህ ጋር ከመሄዴ በፊት okay፣ ግን እሺ እንሂድ። ዘይት እንጨምራለን። ከዘይቱ በኋላ የሚገባው ሽንኩርት ነው። ያው እንዲፈጥን ብዬ ሳይሰማ ቀደም አድርጌዋለሁ። ቃሪያ ገባብኝ። ሳይሰማ ቀደም አድርጌዋለሁ። ምግብ ስትሰሩ ሁልጊዜም የእንጨት ማማሰያ ብትጠቀሙ የተመረጠ ነው ከፕላስቲክ። ፕላስቲክ ሙቀት ነገር ሲነካው ስለሚቀልጥ ሽንኩርቱን እናቁላለዋለን። እዛ ድረስ ግን ሽንኩርቱ እየተቁላላ ካሜራውን ወደዚህ ላስጠጋውና ዳቦ ከትፋለሁኝ። ሽንኩርቱ እስኪቁላላ እኔ እዚህ ጋር ዳቦ ከትፋለሁኝ። ዳቦውን መጀመሪያ እንደዚህ እንቆርጠዋለን። በነገራችን ላይ ዳቦ slice ዳቦ ነው። Slice ዳቦ ታውቁታላችሁ። Slice ማለት ይሄ አራት ማዕዘኑ ነው። ይታያችኋል። አራት ማዕዘኑ ዳቦ ማለት ነው። Slice ዳቦ ነው ዳቦ። ሌላም ዳቦ ይሆናል። Slice ም ባይገኝ ዝም ብሎ ዳቦ የሱቁንም ዳቦ ቆረጥ ቆረጥ ማድረግ እንችላለን። እኔ ግን slice ዳቦ ስላለኝ slice ዳቦውን እንደዚህ እከትፈዋለሁኝ። ከትፌ እቃ ላይ አደርገዋለሁ። እዛ ጋር አዘጋጀሁት እቃ ላይ ወስደዋለሁኝ። ወደቀብኝ፣ ግን ንጹህ ነው። እንደምትመለከተው ሽንኩርቱ አሳረርኩት። ያው እንደምትመለከቱት ዳቦውን እዚህ ላይ አድርጌያለሁኝ የከተፍኩትን ዳቦ። አሁን ሽንኩርቱ እየበቃው ስለሆነ ቲማቲም የማስገባት አለብኝ እንዳያርብኝ። ይታያችኋል፣ ይታያችኋል ብዬ አስባለሁ። ቲማቲም ሽንኩርቷ ትንሽ አረረችብኝ። ያው ዳቦውን የከተፍኩትን ዳቦ እንደዚህ እንደምታዩት ነው። ከትፌዋለሁኝ፣ እዚህ ላይ አድርጌያለሁኝ። ዳቦዎቹ slice ኡን ዳቦ ከትፌ እዚህ ላይ አድርጌዋለሁ። ቅቤ ካላችሁ ቅቤ ቢሆን ጥሩ ነው። ቅቤ ከሌለ ግን ችግር የለም። እንደዚህ መሆን ይችላል፣ በዘይት መሆን ይችላል። እንደዚህ አድርጌያለሁኝ። እንደምትመለከቱት ትንሽ በርበሬ ጨምራለሁ። ልጅ ካላችሁ አትጨምሩ። ማለት ለምሳሌ ውጭ ሀገር የምትኖሩ ኢትዮጵያኖች ልጆቻችሁ ብዙ ጊዜ በርበሬ የማይበሉ ልጆች አሉ፣ ያለመዱ፣ እንዳያቃጥላቸው ባትጨምሩ ችግር የለውም። እኔ ግን እኔም ልጄም በርበሬ ስለምንበላ እኔ ጨምሬያለሁኝ። እንደምትመለከቱት ቲማቲሙን እያቁላላሁት ነው። ትንሽ በርበሬ ጨምሬበታለሁ ሳይበዛ። ትንሽ ዘይት ጠብ ላድርግበት፣ ዳቦ ደረቅ ስለሆነ እንትን እንዳይል እንዲጠጣው እንትኑ ውሃ almost አይጨመርበትም ስልሱ ላይ። ጋዙን ጨመር ላድርግ እንዲያፈጥን። እንደዚህ እያረኩኝ አቁላለዋለሁኝ። ጠብቁኝ። እንደዚህ በደንብ ካቁላላ ነው በኋላ ይታያችኋል። ቲማቲሙን በደንብ ካቁላላ ነው በኋላ ትንሽ ጨው ጠብ እናደርጋለን። ጨው ሳይበዛ ዳቦውም ጨው ስላለው ጠብ እናደርጋለን ሳናበዛ። ከዛን ቃሪያውን እንጨምራለን።
እዚህ ጋር ደግሞ ኮረንኪሻ እያልኳችሁን እየሰራሁኝ ነው። ከዛን ዳቦውን ወስደን እንደዚህ እናደርጋለን ማለት ነው። እናቀላቅለዋለን። ዳቦውን በነገራችን ላይ በበረደ ምጣድ ላይ ሞቅ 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 ማድረግ ትችላላችሁ። እርጥበቱ እንደዚህ ስትሰሩት ልፍጭጭጭ ምናምን እንዳይል ደስ የሚል ነገር እንዲኖረው ሰምቶ በበረደ ምጣድ ላይ ለብ ለብ ማድረግ ትችላላችሁ። ውጭ ሀገር ደግሞ ያላችሁ oven ውስጥ ማስገባት ትችላላችሁ። ከታች ኬክ መጋገሪያ ውስጥ ማለት ነው። አስገብታችሁ ትንሽ አንድ 10 ደቂቃ ሞቅ ሞቅ ማድረግ ትችላላችሁ። ልስስ ባለ በ140 ወይ ደግሞ በመቶ መጠኑ ማለት ነው በ130 በ140 ከፈት አድርጋችሁ ጠምዘዝ እንዲል ማድረግ ትችላላችሁ። እንደምትመለከቱት እስቲ አንዷን አንኳር አንስቼ በእውነት በጣም ይጣፍጣል። ግን ገና ብዙ ይቀረዋል። እንቁላሉን ደግሞ ልሰራ ነው። ዳቦውን እዚህ ውስጥ አደርገዋለሁ። ዳቦውን እዚህ ውስጥ አደርገዋለሁ። ዳቦውን እዚህ ውስጥ አደርገዋለሁ። አሁን ደግሞ ምን ይቀረኛል? እንቁላል። አሁን ደግሞ እንቁላል ይገባበታል ብያችሁ አይደለም? እንቁላል አንድ እንቁላል በቂ ነው። ከፈለጋችሁም ሁለት ማድረግ ትችላላችሁ። እንደ ቤተሰብ ብዛት እንደፈለጋችሁ ማድረግ ትችላላችሁ። ጓደኞቼ ከኔ ጋር ግን እየተያየን አይደለም፣ እታያለሁ። ለማንኛውም ምግቡን እዩ በቃ የምሰራውን ልብሴ የተጨማደደ ቦርጭ መሰላል፣ ችግር የለውም። ለማንኛውም ይህን እየበላሽ ነው ያላችሁት። በነገራችን ላይ ማንኪያ መጥበሻ እንትን ይላል ይፍቃልና እኔ ትንሽ ገልበጥ ገልበጥ ነው የማደርገው ብዬ ነው። በጣም እንትን አይልም ማለት ድብን ብሎ አይበስልም። ወይም ደግሞ እንትን ልጠቀም፣ ሌላ ነገር ልጠቀም። ያ ገልበጥ እንዲያምር እንትን በሉት። ይሄ ፍርፍር አታድርጉት። ዲዛይኑ ላይ በኋላ ላይ አሳያችኋለሁ። ፍርፍር ፍርፍር እንዳታረጉት እሺ። መስኮት ልክፈተው፣ ምክንያቱም ደግሞ እንትን እያለ ነው። ተከታተልኝ። እንቁላሉ እንደዚህ እየሰራሁት ነው። ሁሌም ምግብ ስትሰሩ ከስር ከስር ጥርግርግ ማድረግ አለባችሁ፣ ማጽዳት አለባችሁ ጓደኞቼ። አሁን እንደምትመለከቱት አይዟችሁ፣ የኔ special ስለሆነ እንትኔ እላው ላይ ብጥደውም ቶሎ ነው የሚበርደው። አያችሁ፣ ቶሎ ይበርዳል። Special ነው እንትኔ ሄርዴ ማለት ነው። ችግር የለም። እናንተ ግን ጥንቃቄ አድርጉ። ይሄው እንደዚህ እንትን ብሏል። በነገራችን ላይ እንትን ይሄ በጣም ንጹህ ነው። እኔ እንትን ሁሉ ፒትሳ እዚህ ላይ ሁሉ እንትን እላለሁኝ እኔ ማድረግ እችላለሁ። በጣም በንጽህና ነው የሚይዘው። ይታያችኋል፣ ይሄ ይታያችኋል። አሁን እንትኑን አደርጋለሁ እርጎውን። እርጎ አሁን እኔ የሀገር ቤት እርጎ አላገኝም። እርጎ የዚህን ሀገር yogurt ላረግበት ነው። የሀገር ቤት እርጎ አገር ቤት ቀረ። በጣም ነው የማዝነው። በሀገሩ ነው የምጠቀመው። እንደየቤታችሁ እንደ እንትናችሁ እንድትኖሩ ነው የማሳያችሁ። ሁላችንም እንደ እንትናችን በቃ በዝቅተኛው ማህበረሰብ ሆነን ሰርተን መብላት እንችላለን። በዝቅተኛው ማህበረሰብ ሆነን እየኖርን ሰርተን መብላት እንድንችል ነው አሁን እያሳየኋችሁ ያለሁት ማለት ነው። እና እንደዚህ ወጣ ላድርገው ዳቦ እንዲታያችሁ ነው እንደዚህ የማደርገው። አሁን ከላይ ምን ይቀረናል መሰላችሁ? ካለ ነው፣ ከሌለ ችግር የለም። ካለ ቅቤ ትንሽ ጣል ቢደረግበት፣ ካለ ቅቤ ትንሽ ወይ ረጋብኝ፣ ካለ ቅቤ እንደዚህ እንደዚህ ትንሽ ጠብ ቢደረግበት ካለ ነው። ከሌለ ግዴታ አይደለም። ካለ ግን ያጣፍጠዋል። ቅቤ ቆንጆ ነው፣ ያጣፍጠዋል።
ይታያችኋል። ከፈለጋችሁ ደግሞ ጠብቁኝ። ከፈለጋችሁ ደግሞ መልሼ አሁን ትንሽዬ ቃሪያ እንደዚህ እንደዚህ አድርጌበታለሁኝ። ለቤት ስለሆነ ጓንት አላደረኩም። እንደዚህ አድርጋችሁ ለአንድ ሰው ይሄ በቂ ነው፣ ከበቂ በላይ ነው። ፈተሃ በርጎ ወይም ደግሞ special የዳቦ ፍርፍር አሰራር ማለት ነው። Special የዳቦ ፍርፍር፣ normal ዳቦ ፍርፍር በዚህ በቅቤ ወይም ደግሞ በዘይትና በቲማቲም ምናምን አድርጋችሁ ነው የምታደርጉት። Special ሲሆን ግን ይሄን ይመስላል ማለት ነው ጓደኞቼ። አብረን የሰራነው። እንዴት እንደሰራሁት በአጭር ደቂቃ ውስጥ እውነቱን ለመናገር 15 ደቂቃ ያሳየኛል እንትኑ፣ ብዙም አላቆራረጥኩም። እውነቱን ለመናገር ብዙ ያቆራረጥኩት ነገር የለም። 15 ደቂቃ ባልሞላው ጊዜ ውስጥ ነው። አሁን እቤት ውስጥ እንዴት ኮረንቲ ሻይ ይሰራል የሚለውን ደግሞ አብረን እንስራ። ከዚህ ጋር መቼም አብሮን የሚያጣጣ የሆነ ነገር መኖር አለበት አይደለም? ስለዚህ ይሄ ሹካውን ይዞ እንግዲህ ባል ካለ ከባል ጋር፣ ከሌለ ብቻሽን ሹካውን ይዞ እንደዚህ ቁጭ በል። ነገር ግን አብሮ ቁጭ ከጎኑ እግረኛውን ወይ ጓደኛውን አወራራጁን እንሰራለን ማለት ነው። ፕሮግራሙ ወይም ደግሞ ቻናሉ ኢትዮ ዣጎ ነው። እኔ መቅደስ የአፈሻ ማሞ ልጅ ነኝ። ጠብቁኝ። እንደምትመለከቱት እዚህ ጋር ውሃ አፍልቻለሁ። ቆይ እዚህ ጋር ላዘዋውረው መሰለኝ እዚህኛው ምድጃ ላይ እንዲታያችሁ ውሃ አፍልቻለሁኝ። ውሃ አፍልቼ ተመልሻለሁ። ምክንያቱም ምንድነው ውሃ እስከሚፈላ ድረስ እናንተን እንዳላቆያችሁ ወይ ደግሞ እንዳይረዝም ቪዲዮ ብዬ ውሃ አፍልቻለሁ። ንጹህ ውሃ ነው። እዚህ ጋር ደግሞ የጥቁር ሻይ ሊፕተን አለኝ። ይታያችኋል። የጥቁር ሻይ ሊፕተን ጥቁር ሻይ አለ እዚህ ጋር ምንም ነገር አልገባበትም። ጥቁር ሻይ ትንሽ ይመዝምዘው፣ ትንሽ ነው ያደረኩት፣ ይመዝምዘው። እዚህ ጋር ያለውን ውሃ በተወሰነ መልኩ እንደፋዋለን። ትንሽ ቀርቶታል። በተወሰነ መልኩ ይደፋና ትንሽ እንትን ይኖረዋል። ከዛን የምንፈልገውን ያክል ስኳር እዚህ ንጹህ ውሃ ላይ እንጨምራለን። ንጹህ ውሃ ላይ እንጨምራለን። እዚህ ንጹህ ውሃ ላይ የምንፈልገውን ያክል ትንሽ 3 ማንኪያ ነው፣ 2 ማንኪያ ነው፣ ስንት እንደምንፈልግ ንጹህ ውሃ ላይ እንፈልጋለን። ይሄ ውሃው በዛ ስላለ 4 ማንኪያ ነው ያደረኩት። ለሁለት ነው ሊሆን የሚችለው። አንድ 3 ከምናምን ትንሿ ማንኪያ ማለት ነው። እኔ 3 ማንኪያ ነው የምጠቀመው። አሁን ሎሚ እንጨምራለን። ሎሚ መራራ ስለሆነ ሎሚ ጨምራለሁ። ኮረንቲ ሻይ ነው የምሰራው። ሎሚ ጨምራለሁ። የዚህ ጋር ያለው እንትን እያለልኝ ነው። ሎሚ ጨምራለሁ። ሎሚ ትንሽ ጨምራለሁ። አሁንም ሎሚው ላይ ውሃ እያረኩበት ነው በደንብ እንዲወርድ ብዬ ሎሚ ጨምሬያለሁ። የሎሚው ፍሬ ገብቶብኛል። ለማውጣት ሞክሬ ነበረ፣ ነገር ግን አምልጦኝ የሎሚዎቹ ፍሬዎች ገብተዋል። ዞሮ ተዛዝሮ አሁን ጨርሻለሁ ማለት ነው። ጨርሻለሁ። የሎሚ ፍሬ ቢገባም አሁን ይሄ ስኳር አለው። የሎሚ ሎሚ የተጨመቀበት የሎሚ ጭማቂ ነው። Of course ትንሽዬ ውሃ ጨምሬበታለሁ። አሁን ምንድነው የሚቀረው? እዚህ ጋር ያለው እንትን ማለት ነው። እንትኑን እንጥለዋለሁኝ፣ አውጥተን እንጥለዋለን። እዚህ ጋር ምን ታደርጋላችሁ መሰላችሁ? አሁን እዚህ ጋር ማንኪያ ትደግፉና ይታያችኋል። ማንኪያ ታስደግፉና I don't experiment አልሰራም ወይም ደግሞ የተሳሳትኩት ስህተት አለ ማለት ነው። ተቀላቅሏል። Okay እንትኑ የሞቀ ውሃ ሲደረግበት ተተረተረ መሰለኝ። Okay በቀዝቃዛ ውሃ ጥቤው ስለነበረ ብርጭቆው ተተረተረ ማለት ነው መሰለኝ። ብቻ ለማንኛውም እንደገና ጠብቁኝ። እንደገና እንትን እያልኩ ነው፣ እያፈላሁ ነው።
ውስጥ እዚህ ጋር የፈላ ውሃ ላይ እንትን አድርጌያለሁኝ። እንደገና እያፈላሁ ነው። አሁን ስኳር እጨምራለሁ። ስኳር የፈለጋችሁትን መጠን ነው። እሺ ውሃ የፈልቷል ማለት ሎሚ የገባበት ማለት ነው። እቃው ላይ ያደርጋለሁ። ይሄም እንዳይተረተር እንጂ የፈላ ስላደረኩበት ቅድም ተተርትሯል። ለምን እንደሆነ አልገባኝም። አሁን እዚህ ጋር ሻይ ቅጠል አለ። ሻይ ቅጠል የዚህ ማለት ነው። ሻይ ቅጠል ውሽውሽም ጉመሮም ኢትዮጵያ ያለው ውስጥ ማለት ነው። አንበሳ ሻይም የፈለጋችሁትን ማድረግ ትችላላችሁ። ኢትዮጵያ ውስጥ ያለ የሻይ ቅጠል ማንኛውም። ውጭ ሀገር ያላችሁ ደግሞ እንደዚህ ጥቁር ሻይ ማለት ነው መግዛት ትችላላችሁ። ገለበጥኩት እንዴ ጥቁር ሻይ ቅጠል። እስቲ አሁን ልሞክር። ይሄን ላውጥቼ ልጣለው። ታያችኋል። ያው አውጥቼ ልጥለው ነው እንዴ። እንትን እንዲል እፈልጋለሁ አሁን በተቻለ መጠን። አዎ አሁን እንዴ መቀላቀልም የለበትም መቀላቀልም የለበትም እንዴ። እኔ የሴት ወይዘሮ ነኝ ባለሙያ ነኝ እያልኩኝ እንዲህ ጉድ ይሰራኛል እንዴ ጓደኞቼ። ለምን መስላችሁ ይሄን ማሳያችሁ? እቤት ውስጥ በብረት ድስት እኔ በዚህ ያፈላሁት የሻይ ማፍያ ራሱን ችሎ የውሃ ማፍያ አለ እዛ ውስጥ ነው። ቆይ እንዴት ላሳያችሁ። እዛ ውስጥ አለኝ። ግን እንዴት ቤት ውስጥ በብረት ድስት አፍልተን በከሰል አፍልተን እንደዚህ ማቅረብ እንችላለን? ይኸው ሳይቀላቀል ማለት ነው። ይታያችኋል። ስፕሪ ሻይ ወይ ደግሞ ኮረንቲ ሻይ እንደዚህ ሳይቀላቀል፣ ይቅርታ እዚህ ጋር እንትን አልኩኝ፣ ሳይቀላቀል ይታያችኋል ብዬ አስባለሁኝ። ሳሎን ሄደን እንዴት እንዳቀረብኩት ደግሞ አሳያችኋለሁ። የተወደዳችሁና የተከበራችሁ የኢትዮ ዣጎ ዩቲዩብ ተከታታዮቼ በሙሉ እኔ እንደዚህ አድርጌ ሳሎን አቅርቤዋለሁ። እንደሚታያችሁ ይታያችኋል ብዬ ተስፋ አደርጋለሁኝ። በጣም የሚያምር ነው። በጣም ነው የሚጣፍጠው። ሻውም እንዳያችሁት እንግዲህ እንደዚህ ሳይቀላቀል በብረት ድስት ከእናንተው ጋር አፍልቼ ሰርቼዋለሁ ማለት ነው። በህይወታችን ደስተኛ ሆነን ለመኖር ጤናማ አመጋገብ ለመመገብ ቴክኖሎጂ ያስፈልገናል ብዬ አላስብም። ነገር ግን ንቃተ ህሊና ሙያ ከሌለን ሙያ ካለው መዋስ ያስፈልገናል ብዬ ነው የማስበው። እንደምትመለከቱት ዳቦ በሁሉም ቤት አለ። ሁላችንም ቤት ዳቦ አለ። ይሄ ዳቦ ማንኛችንም ቤት አንተም፣ አንቺም፣ እናንተም፣ እርስዎም ቤት ሁላችንም ቤት አለ። በመጥበሻ ነው እንትን ያልኩት። እናንተ ደግሞ በመጥበሻ ማድረግ ግድ አይደለም፣ በብረት ድስት ማፈርፈር ትችላላችሁ። ምክንያቱም አንዳንድ ጊዜ ትምህርት ስንሰጥ የዝቅተኛ ማህበረሰቡንም ያማከለ መሆን አለበትና ምናልባት ይሄንን ካፍቴሪያ ሄዳችሁ ብትበሉት በጣም ብዙ ብር ሊያስወጣችሁ ይችላል። እናንተ ግን በቀላሉ በአንድ እንቁላል፣ እንቁላሉ ብዙ የሚመስለው ፍርፍር ፍርፍር ስላላረኩት ነው፣ ማሰል ማሰል ስላደረኩት ነው። እንደዚህ አድርጋችሁ ቆንጆ special የሆነ እንግዳ ቢመጣባችሁ ለዛ እንግዳ ለየት ያለ ነገር ቁርስ መክሰስ ላይ ከፈለጋችሁም እራት ላይ ከፈለጋችሁም ምሳ ላይ በፈለጋችሁም ሰዓት ማቅረብ ትችላላችሁ ማለት ነው። ወደ ራሴ ልመልሳችሁና አመስግኛችሁ እንለያይ ማለት ነው። እንግዲህ የተወደዳችሁና የተከበራችሁ የኢትዮ ዣጎ አካውንቴ ወይ ደግሞ የ YouTube page ተከታታዮች በሙሉ ኢትዮጵያንና ትውልደ ኢትዮጵያን ሁላችሁም ቤታችሁ ውስጥ ሰርታችሁ አመጋገባችሁን በማሳመር የ life style ኣችሁን በማስተካከል በህይወታችሁ በቀላሉ ቤት ባለው ነገር መላ ፈጥራችሁ ህይወታችሁን ደስተኛ በማድረግ ብጉርንም ሆነ ያልተፈለገ ማዲያትንም መበሰቋቆልንም ሽበትንም መከላከል ትችላላችሁ። በዚህ page ላይ አንዳንድ ጊዜ ምግብ፣ አንዳንድ ጊዜ ግጥም፣ ደስ ካለኝ እስክስታ፣ በብዛት ደግሞ ስለ ውበት አጠባበቅ እናወራለን። እውነቱን ለመናገር ከስራ መጥቼ ነው ይሄን የሰራሁት እና ይሄን ይመስላል። ይቅርታ። እንደዚህ አድርጋችሁ እርጎ የማትወዱ ሰዎች ካላችሁ ግዴታ አይደለም። የእውነት የእውነት ነው የምላችሁ ይጣፍጣል። ይሄ በኢትዮጵያ አጠራር ካፍቴሪያ ውስጥ ፈተሃ በርጎ ይባላል። Special ፈተሃ፣ special ፈተሃ ይባላል። በየአካባቢው አጠራሩ ሊለያይ ይችላል። እኔ ግን Special ዳቦ ፍርፍር በሚል ስያሜ ሰይሜዋለሁ። በራሴ style እንደዚህ አድርጌዋለሁ። ዳቦ ማንኛውም ዳቦ ይሆናል። እኔ ግን slice ኡን በመቁረጥ አራት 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 ማዕዘን ቅርጽ እንዲይዝ በማድረግ እንዳያችሁት ትንሽ ሞቅ የሰምቶ የቀዘቀዘ ምጣድ ላይ ሞቅ ቢደረግ ጥሩ ነው፣ እንዳይጨመላለቅ። ካልሆነም ብዙ አይጨመላለቅም እና ስልሱ ውሃ ሳይገባበት በቲማቲም ስልስ እንደዚህ አድርጎ መስራት ይቻላል። እስከሚቀጥለው ቪዲዮ ድረስ ደህና ሰንብቱልኝ ጓደኞቼ። አሁን ይሄን ሻይን እያያችሁት እቀላቅለዋለሁ ማለት ነው። አያችሁት ተቀላቀለ ማለት ነው። የሚጣፍጥ ኮረንቲ ሻይ ነው። ጓደኞቼ ስለ መልካም አስተያየታችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ጥያቄ ካላችሁ ጠይቁኝ፣ አስተያየት ካላችሁ አስተያየት ስጡኝ። Positive ም ሆነ negative አስተሳሰብ ወይ ደግሞ ተቃራኒም ሆነ ተመሳሳይ አክብሮት የጎደለውም ሆነ አክብሮት የተሞላበት አስተያየታችሁን ሁላችሁንም በአክብሮት ነው የምቀበለው። ከተመቻችሁ ኢትዮ ዣጎ የ YouTube ቻናሌን subscribe፣ like፣ comment አድርጉ። አስተያየታችሁ መጋቢ ነው፣ አስተያየታችሁ አስተማሪ ነው እና ማንኛውንም ጥያቄ ካላችሁ ጠይቁኝ። እኔ ለመመለስ ዝግጁ ነኝ። የምችለው ካለ እመልስላችኋለሁ። የማይችለው ካለ ከሚችሉት፣ ከተማሩት፣ ካወቁት፣ ከበቁት፣ ከነቁ ሰዎች እየጠየቁኝ ትክክለኛ መረጃ ወደ እናንተ አደርስላችኋለሁ። ከኔ ቁጥጥር ውጭ ከሆነ ማለቴ ነው። በተረፈ እግዚአብሔር ያክብርልኝ። እስከሚቀጥለው ቪዲዮ ድረስ በያላችሁበት በመላው ዓለም ያላችሁ ኢትዮጵያንና ትውልደ ኢትዮጵያን በሙሉ እግዚአብሔር ያክብርልኝ፣ እግዚአብሔር ስጥልኝ። እኔ ምግቤን አሁን እመገባለሁ። ከተመቻችሁ like፣ subscribe፣ share፣ ካልተመቻችሁ dislike በማድረግ አብረን እንቆያለን፣ አብረን እንከርማለን። እናንተም ሰንብቱልኝ፣ እኔም ልሰንብት። እናንተ ስትገኙ እኔም እዚህ ልገኝ፣ እንገናኝ። የነገ ሰው ይበለን፣ የተነገ ወዲያ የዛም ሰው እግዚአብሔር አምላክ ቀን ያምጣ ለሁላችንም የሚያቀናጣ ላለሁኝ። አስተሳሰባችን ሁልጊዜም ቀና ቀናውን አስቡ። ቀናነት መልካምነት አይከፈልበትም። በነፃ ከጌታችን ከመድኃኒታችን ከድንግል ማርያም ልጅ ከኢየሱስ ክርስቶስ ከመድኃኔዓለም የሚገኝ ስለሆነ ቀናዎች እንሁን። መጥፎ የምናስብበትን የሆነ ነገር እያሰብን ቤታችን ውስጥ እንስራ። ለምሳሌ እኔ ብዙውን ጊዜ ለምንድን ነው ሻይ ሳይቀላቀል የማይቀላቀለው፣ ለምንድን ነው ማካያቶ የማይቀላቀለው ብዬ ሳስብ፣ ምክንያቱም ውሃው ስኳር ስላለው ወይ ደግሞ ሎሚው ስኳር ስላለው ስኳር ከላይ ስኳር የሌለውን ነገር መሸከም ስለሚችል ነው። ሌላ ምንም ሚስጥር የለውም። ከታች ያለው ነገር ቡናም ይሁን ወተትም ይሁን ከታች ያለው ነገር ስኳር ሊኖረው ይገባል። ከላይ ያለው ነገር ስኳር ከሌለው ስኳር ስኳር የሌለውን መሸከም ይችላል ማለት ነው። ይሄ ነው ሚስጥሩ። ወዳችኋለሁ፣ አከብራችኋለሁ። ከረዘመባችሁ በጣም ይቅርታ። ለማሳጠር ለማስተካከል እሞክራለሁ። ወዳችኋለሁ።